ሰላም ውድ የዳጊ ዲዛይን ቱብ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የወንድ ሱሪ አቆራረጡንና pattern ኑን ነው የምናየው። Pattern ኑን ከመጀመሪያችን በፊት የሚያስፈልጉን material ኦች አሉን። እነዚህ material ምንድን ነው? አንደኛው የሚሆነው ሜትር ነው። ሜትር ያስፈልገናል። ሜትር በሁለት አይነት መልኩ አለ። በዚህ ጋር ኢንች አለ፣ በዚህ ጋር ሴንቲሜትር አለ። ሁለቱንም እየቀያየርን እንጠቀማለን። Screen ኑ ላይ ጽፍላችኋለሁ። ምናልባት ቁጥሩ ካልታያችሁ በዚህ በኩል ሴንቲሜትር ነው፣ በዚህ በኩል ኢንች ነው። ጀማሪ ለሆናችሁ ማለት ነው። ሲቀጥል የሚያስፈልገን መቀስ ያስፈልገናል። መቀስ የሚያስፈልገን ያው ለመቁረጥ ነው። ሲቀጥል ቅርጽ ማውጫ armhole ይባላል። ቅርጽ ማውጫ፣ የወገብ ቅርጽ ማውጫ እዚህ ጋር hip curve እንጠቀማለን። ሌላው ደግሞ ለዳሌ ቅርጽ ማውጫ የሚሆን እዚህ ጋር ቅርጽ ማውጫ ያስፈልገናል። እነዚህን ቅርጽ ማውጫዎች by the way copy አድርጌያቸው ነው። Original ኡ አለ። Original ኡ እንዳይሰበር፣ አሁን ይሄ እንጨት ነው original ኡ፣ ወይም ላስቲክ ነው የሚሆነው። ላስቲኩ ደረቅ ስለሆነ ይሰበራል። እኔ ግን በቀላሉ ኮፒ ያደረግኩት። ስለዚህ ይሄ ቢወድቅም ምንም ቢልም አይሰበርም ማለት ነው። እና እናንተ ሁሌ ማስመሪያ እየገዛችሁ ከምትቸገሩ እንደዚህ አይነት ስስ የሆነ ላስቲክ ፈልጋችሁ ኮፒ ብታደርጉ ትጠቀማላችሁ። ምክንያቱም ይሄ ቢወድቅ ምንም አትጠቀሙ፣ አይሰበርም ማለት ነው። በዚህ በኩል ማስመሪያ እንጠቀምበታለን፣ ቀጥ ያለ ነው። በዚህ በኩል ቅርጽ ማውጫ እንጠቀምበታለን። ይሄኛው ለኮትም እንጠቀምባታለን። እችም አትሰበርም እንደምታዩት። እና ይሄንን ይመስላል። ቪዲዮን like እና share፣ subscribe በማድረግ ቤተሰባችን ይሁኑ። አዳዲስ ቪዲዮዎችን ስንለቅ በቀላሉ እንዲደርሳችሁ like፣ share፣ subscribe ማድረግ እንዳትረሱ፣ ይጠቅማችኋል። ለሌሎችም share በማድረግ ቤተሰባችንን እናጠናክር፣ ቤተሰባችንን እናስፋላችኋለሁ። ቀጥታ ወደ ቪዲዮ ወስዳችኋለሁ። መጀመሪያው step የሚሆነው measurement ኣችንን ማየት ነው የሚሆነው። Measurement ኣችን እዚህ ጋር ወገብ ተሰጥቶናል፣ ዳሌ ለክተናል፣ ቁመት ለክተናል፣ ጉልበት ለክተናል ማለት ነው። እንግዲህ በኢንችና በሴንቲሜትር እያቀያየርን ነው የምንጠቀመው። ወገባችን 32 ሴንቲሜትር ነው። ዳሌያችን 92 ሴንቲሜትር or ደግሞ 36 ኢንች ነው ማለት ነው። ቁመቱ የልጁ 36 ተኩል ነው። 36 ተኩል ኢንች ነው። ጉልበቱ 44 or 17 ሴንቲሜትር ነው። እንግዲህ normal የማይካፈሉትን ያው በኢንች አድርጌያቸዋለሁ፣ ችግር የለውም። የሚካፈሉትን ወይም ደግሞ horizontal የለካናቸውን ወደ ሴንቲሜትር ቀይሬያለሁ። ምክንያቱም በኢንች ሲሆን ለማካፈል ትንሽ ይከብደናል። ምክንያቱም ነጥብ ቤት ምናምን ይመጣል። እነዛ ነጥቦች ግር እንዳይላችሁ ብዬ ነው ወደ ሴንቲሜትር የለወጥኩት ማለት ነው። እንግዲህ step ኦች አሉት። መጀመሪያ የምንሰራው ቁመቱን ነው። ቁመታችን ስንት ነው? 36 ተኩል ነው። ስለዚህ የልጁን ቁመት እናወጣለን ማለት ነው። ቾክ ወይም ማርካ ያስፈልገናል። ማርካችንን መቅረጽ አለብን፣ መቀረጽ አለበት። ምክንያቱም የሚቀረጸው አሁን በዚህ በኩል እንደምታዩት አንደኛ straight አይደለም፣ ሁለተኛ ወፍራም ነው። አሁን ይሄ normally ግማሽ ሴንቲሜትር ይሆናል፣ ሴንቲሜትር ይበላብናል ማለት ነው። ስለዚህ መቅረጽ አለብን። በዚህ በኩል ተቀርጿል እንደምታዩት እንቀርጻለን ማለት ነው። ከዛ ሁሌ ከመስራታችን በፊት እዚህ ጋር ይህንን ማስተካከል አለብን። የተዛባ ጨርቅ ሁሌ ሲቆረጥ ከላይ ሊዛባ ስለሚችል የምንጀምርበትን እዚህ ጋር ማስተካከል አለብን። ያው ከዚህ እንጀምራለን። እንግዲህ ቁመታችን ስንት ነው ብያለሁኝ? 36 ተኩል ብያለሁ። 36 ተኩል ላይ እወርዳለሁ። ከዛ ሲደመር 2 አድርጋለሁ። ይሄ 2 የምናደርገው የሚታጠፍ ነው። የሚታጠፍ ወይም ደግሞ እጅ ስራ የምንሰራበት ነው። 36 ተኩል ሲደመር 2 38 ተኩል ኢንች ይሆናል ማለት ነው። እንግዲህ ቁመታችንን ለሁለት እናካፍላለን። ይሄ ለሁለት የምናካፍልበት ምክንያቱ ጉልበቱን ለማግኘት ነው። የጉልበቱን ቦታ ሁሌ የሰውነታችን እኩል ቤት ጉልበታችን ነው የሚሆነው ማለት ነው። ስለዚህ ጉልበታችንን ለሁለት እናካፍላለን ማለት ነው። አንድ ወንድሜ comment ላይ ጠይቀኸኛል፣ ባለፈው ለሰራሁት የሱሪ አቆራረጥ ጉልበት እንዴት ነው የምናገኘው ብለህ ጠይቀኸኛል። ጉልበቱን ቁመታችንን ለሁለት ነው የምናካፍለው። ቁመታችን ስንት ነው? 36 ተኩል ወይም ደግሞ 92 ነው። 92 ሲካፈል ለሁለት እናደርገዋለን።
ወይም ደግሞ እንደዚሁ እናጥፈዋለን። ይሄንን እኩል ቦታ ስናጥፈው እዚህ ጋር ይሄን እናገኛለን ማለት ነው። ስንት አገኘን? 18 ከሩብ አግኝተናል ማለት ነው። ወይም ደግሞ በሴንቲሜትር ስናየው 46 ሴንቲሜትር አግኝተናል። ይሄን 46 ሴንቲሜትር ያገኘነው ቁመቱን ለሁለት አካፍለን ነው። ይሄ ቦታው የጉልበት ቦታ ይባላል ማለት ነው። ይሄንኑ 46 ሴንቲሜትር ከዚህ ጋር ከዚህ ጋር ምልክት እናደርጋለን አሁንም፣ ምክንያቱም አንድ መስመር ብቻውን አንድ ነጥብ ብቻውን መስመር ሊሆን አይችልም። ሁለት ነጥብ ሲኖረው ነው። እና እዚህ ጋር እንመልስና ቁመቱ ላይ 36 ተኩል 38 ተኩል አንድ ላይ አድርገን ምልክት እናደርጋለን ማለት ነው። ከዛ እነዚህን ምልክት ያደረግናቸው መስመሮች በማስመሪያችን እናገናኛቸዋለን። እሺ፣ እንደዚህ ካደረግን በኋላ ቀጣዩ step የሚሆነው ዳሌያችንን መስራት ነው። ዳሌ የምንወርደው እንግዲህ የሰውየው ዳሌውን አይተናል፣ ወገቡን አይተናል። ስለዚህ መካከለኛ ስለሆነ 9 እና 8 እንወርዳለን። ይቅርታ 7 እና 9 እዚህ ጋር ይሄንንም መስመር እንደቀድሙ Okay፣ ይሄንን እንደዚህ ካገናኘን በኋላ የምንሰራው ምንድነው? ማካፈል ነው የሚሆነው። የምናካፍለው ምናችንን ነው? ዳሌያችንን እናካፍላለን፣ ጉልበታችንን እናካፍላለን፣ ወገባችንን እናካፍላለን። ወገባችንን የምንጀምረው ሁሌ ግማሽ ኢንች ገባ ብለን ነው። ይህ ግማሽ ኢንች የገባንበት ምክንያት ጠርዝ አለው ጨርቁ። ያው ነባር ለሆናችሁ ታውቁታላችሁ፣ አዲስ ለሆናችሁ ግን ጨርቃችን ጠርዝ አለው። ጠርዙን አንጠቀመውም። ከጠርዙ ገባ ብለን ነው የምንጀምረው። ስለዚህ ዳሌያችንን የምንጀምረው ከዚህ ይሆናል ማለት ነው። ማካፈል የምንጀምረው ከዳሌያችን ስለሆነ ማለት ነው። ዳሌያችን ስንት ነው? 92 ነው። 92 ሲካፈል 92 ሴንቲሜትር ነው። 92 ሴንቲሜትር ሲካፈል ለአራት እናደርገዋለን ማለት ነው። ዳሌያችንን ለአራት አካፍለናል። 92 ሴንቲሜትር ነበረ። ሲካፈል ለአራት ስናደርገው 23 ሴንቲሜትር ይሆናል። እዚህ ጋር 23 ሴንቲሜትር ላይ ምልክት እናደርጋለን ማለት ነው። እንግዲህ 23 ሴንቲሜትር ላይ ምልክት ካደረግን ሲደመር 2 ኢንች እዚህ ጋር ይሄንኑ እዚህ ጋር ምልክት እናደርጋለን እንዳንረሳ። እዚህ ጋር ያገኘነውን ሲደመር 2 ኢንች እናደርጋለን። ይሄ የፓንትሌቱ ይሄ ህጉ ነው። 2 ካገኘን በኋላ እዚህ ጋር 2 እነዚህን መስመሮች ማገናኘት ነው የሚሆነው። እሺ፣ ወገቡን የምናገኘው በዳሌው ነው። ብዙዎቻችን ወገብ የምንለካው ከዚህ ወደዚህ ነው። ወገብ የሚለካው ግን ከዚህ ጋር ወደዚህ ጋር ነው የሚለካው። ምክንያቱም ዳሌያችን ወገባችን ከዳሌያችን ጠበብ ስለሚል መለካት ያለብን ከዳሌው ወደ ወገብ ነው መሄድ ያለብን። ከዚህ ጋር ከለካን እዚህ ጋር ሰያፍ ነው የምናገኘው። ስለዚህ ከዚህ ወደዚህ መውጣት ይኖርብናል ማለት ነው። እንግዲህ የሰውነታችን ቅርጽ ወደ ፊት ለፊት እየተዘቀዘቀ ስለሚሄድ 1 ኢንች ወደታች እንወርዳለን። ከፊት ለፊቱ ላይ 1 ኢንች ወደታች ወርደን ከኋላው ላይ ደግሞ 2 ኢንች እንጨምራለን። ይህ የሚሆንበት ምክንያት ምንድነው? ፊት ለፊታችን ሁሌ ዘቅዘቅ እያለ ነው የሚሄደው። ከኋላችን ደግሞ ዳሌያችን ስላለ ከፍ እያለ ነው የሚሄደው ማለት ነው። ስለዚህ 1 ሴንቲሜትር እንዘቀዝቃለን ማለት ነው። ከዛ ቀጣይ የሚሆነው ይሄንን ዳሌያችንን ለሁለት ማካፈል ነው። 23 ሲካፈል ለሁለት እናደርጋለን። አድርገን እዚህ ጋር እናገኛለን ማለት ነው። ስንት መጣ? 11 ተኩል መጣ ማለት ነው። 11 ተኩል እቺኑ 11 ተኩሏን እታችም እንለካታለን። እዚህ ጋር እንለካለን። ይሄም መስመር ከዛ ቀጥታ እናገናኛለን። እንግዲህ ብዙዎቻችን ይህንን መስመር አንጠቀምም። የምንሰራው ሱሪ ተክሱ የተጣመመ ወይም ደግሞ ስናደርገው አይታችሁ ከሆነ ከስር የሚዞርባቸው ሰዎች አሉ። ይህ የሚዞረው ምክንያት ምንድነው? ይሄንን መስመር ስለማያወጡት ነው። ይሄ መስመር የሚጠቅመን አንደኛ የሱሪው እኩሌታ ነው። የሱሪው እኩል ቦታው ይሄ ነው ማለት ነው። ካውያው የሚተኮሰው ቅርጹ የሚወጣው የካውያው ቅርጽ እዚህ ላይ ነው የሚወጣው ማለት ነው። ልኬታችንን የምንሰራው ከዚህ አካፍለን ነው። እንግዲህ ከስር እንዲሆንለት የተፈለገው አለ። አሁን ከስር እዚህ ጋር ቃሪያ ነው እንዲሆን የተፈለገው። ቃሪያው ከ6 እስከ 6 ተኩል ድረስ ነው የሚሆነው ማለት ነው። እንግዲህ 6 ላይ እናደርጋለን። 3 ከመስመሩ ወደዛ፣ 3 ደግሞ ከመስመሩ ውጪ እናደርጋለን ማለት ነው። እዚህ ጋርም ጉልበቱ ልኬት አለን። ልኬታችን 44 ሴንቲሜትር ነው። 44 ሴንቲሜትር ሲካፈል ለሁለት እናደርጋለን። 22 ሴንቲሜትር ይሆናል። 22 ሴንቲሜትር ሲካፈል ለሁለት እናደርጋለን። አሁንም 11 ሴንቲሜትር ማለት ነው። እዚህ 11 ሴንቲሜትር ከዚህ ወደዚህ፣ 11 ሴንቲሜትር ደግሞ ከዚህ ጋር ወደዚህ እንለካለን ማለት ነው። ቀጣዩ step የሚሆነው ይሄንኑ መስመር ማገናኘት ነው። እሺ ይሄንን ይመስላል። ቀጣይ የምንሰራው ወገባችንን ነው። ወገባችንን ቅድም እንደነገርኳችሁ ከዚህ አይደለም የምንጀምረው፣ ከዚህ ጀምረን ወደዚህ ነው የምንለካው። 8 ኢንች ይሆናል። 32 ሲካፈል ለአራት 8 ኢንች ሲደመር ግማሽ ኢንች አለ። ይሄ ግማሹ ኢንች የምንድን ነው? የስፌት ነው የምንጨምረው ማለት ነው። እሺ ግማሽ በ hip curve ወይም በ armhole ቅርጽ ማውጫ ይህንን ዳርሌውን እንሰራለን ማለት ነው። እሺ ይህንን ይመስላል። እዚህ ጋር ከደረስን ቀጣይ የሚሆነው መቁረጥ ነው። እንዴት እንደምንቆርጥ ደግሞ አሁን እናያለን ማለት ነው። ካውያው የሚያርፈው በዚህ straight ነው ማለት ነው። ፊት ለፊታችንን ጨርሰናል። ቀጣይ የምንሰራው ጀርባችንን ነው። እዚህ ጋር ፓንትሌት ቅርጿ ትቀረናለች። እሺ እኔ የሰራሁት ፓንትሌቱ የሚነቀል አይደለም።
ይሄ እንዲህ ታጥፎ የሚሰፋ ነው። ግን ቆርጣችሁ ለምትሰሩት ይሄ እንደዚህ ነው የሚሰራው። መቆረጥ ያለበት እንደዚህ ነው ማለት ነው። ቀጣይ ጀርባውን እንቆርጣለን። ጀርባውን ለመቁረጥ ግድ ፊት ለፊቱ ያስፈልገናል። መቀሶቹን ጨርቅ ማስደገፊያ አድርጌያቸው ነው፣ ሌላ ነገር እንዳይመስላችሁ። መቀስ ቅድም ስንቆርጥ ፊት ለፊቱ ላይ የተበላሸ ነገር ካለ፣ የተጣመመ ነገር ካለ ጀርባውን ስንቆርጥ እየቀፈፍን እናስተካክላለን ማለት ነው። ጀርባውን ለመቁረጥ መጀመሪያ ይህንን part መቅፈፍ ይኖርብናል። እዚህ ጋር አሁን ትንሽ የመጣ ትርፍ ጨርቅ ነበረ። ጀርባውን ስሰራ ቀፍፌ አስተካክለዋለሁ ማለት ነው። እንደዚህ አድርገን ከጨረስን በኋላ ከላይ 3 ኢንች ጋር 3 ኢንች ምልክት እናደርጋለን። ከዚህ ጋር 2.5፣ ከዚህ ጋር 1.5 እናደርግና ከዚህ ቀደም እንዳልኳችሁ 2 ኢንች ነው የምንጨምረው። 8። ቅድም ፊት ለፊቱ ላይ 2 ቀን አንድ ቀንሰናል። ጀርባው ላይ ደግሞ 2 እንጨምራለን ማለት ነው። ቅድም ባሳየኋችሁ ቅርጽ ማውጫ እቺን ወይ በእጃችሁ እቺን ፓንትሌት ቅርጽ እናወጣለን ማለት ነው።
የማን?
ይሄንን ይመስላል። ይሄ ከዚህ ጋር እንደዚህ የሚሰፋ ነው። ይሄም ከዚህ ጋር እንደዚህ ይሰፋል። እዚህ ጋር ኪስ አለን። ጋር 2 ኢንች ወደዚህ 6 ወደታች እንወርዳለን ማለት ነው። እንግዲህ ውድ የዳጊ ዲዛይን ቲዩብ ቤተሰቦች የመጨረሻው ቪዲዮ ወይም የመጨረሻው ቀረጻ ላይ ደርሰናል። እንግዲህ view ይሄንን ይመስላል። ስለተከታተላችሁኝ አመሰግናለሁ። ቪዲዮን like እና share፣ subscribe በማድረግ ቤተሰባችን ይሁኑ። ያልገባችሁ ነገር ካለ አስተያየት Comment ላይ ጻፉልኝ። ሌሎች ቪዲዮዎች እንዲደርሷችሁ subscribe አድርጉ፣ ለሌሎችም share አድርጉ። ለጀማሪ ለሆናችሁ basic skirt አለ፣ እሱን አሳያችኋለሁኝ። ይሄኛው ያው ስፌቱን እንዳሳያችሁ ከፈለጋችሁ ከታች የምትፈልጉ ከሆነ ከታች ጻፉልኝ፣ ስፌቱን አሳያችኋለሁኝ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም፣ ቸር ሰንብቱኝ።